ክለብሃውስም በዚህም ከትላንት ወዲያ በጣም ሞልቶኝ እያካፈልኩት ያለ ቃል አለና ከእሱ ጋር ተያያዥነት ያለው ሀሳብ ነው። አሁንም ጥቂት ነገሮችን ተናግሬ እንጸልያለን። በህይወታችን እያለፈ ያለው ማን ነው በሚለው ሀሳብ፣ በህይወታችን ማን ነው እያለፈ ያለው? እስኪ መነሻ ሀሳብ እንዲሆነን ሕዝቅኤል አንድ ቃል እናንብብ። ሕዝቅኤል ላይ፣ ትንቢተ ሕዝቅኤል ላይ በዚች ሴት ህይወት ያለፈው ማን ነው የሚለውን ከሱ ሀሳብ እና ሕዝቅኤል 16 ቁጥር 4 ላይ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል። ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽ ትውልድሽም ከከነዓን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊ ነበረች። በተወለድሽበት ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተጠቀለልሽም፣ አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚያ አንዳች ያደረገልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። የሚያወራው ስለ ኢየሩሳሌም እንዲህ ነበርሽ ይላታል። በተወለድሽ ጊዜ ተጥለሽ ነበር። ከዛ እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም። አንዳንድ ጊዜ በዜና ላይ ሰምታችኋል። እናቶች ልጆቻቸውን ጥለው ሄዱ የሚባሉ፣ በተለይ እንዴት ማሳደግ እንዳለባቸው ሳያውቁ ሲቀሩ እንደዚህ በአራስነታቸው የሚጣሉ ልጆች አሉና የዚችኛዋ የሚለየው እትብቱ አልተቆረጠም፣ ገና ደግሞ አልጠራም፣ በጨርቅ አልተጠቀለለችም። በእንደዚህ አይነት ሁኔታ ውስጥ ተጥለሽ አየሁሽ ነው የሚላት። ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ያደርግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። ትላንት ክለብሃውስ ላይ በነበረን ጊዜ ስለ ደጉ ሳምራዊ ነበረ ስናወራ የነበረው። ተደብድቦ ቆስሎ ተጥሎ ማንም ሊረዳው በማይችልበት ሁኔታ ውስጥ በሞትና በሕይወት መካከል የተጣለ አንድ ሰው፣ ከኢየሩሳሌም ተነስቶ ወደ ኢያሪኮ ሊገባ የነበረ አንድ ሰው ምሳሌ አድርገን ስናይ ነበር። ማንም አላዘነልሽም፣ ተጥለሽ ነበር። ልክ እንደዛ ሰው፣ ልክ ያ ከኢየሩሳሌም እንደወጣ ሰው፣ ልክ ድንገት ወንበዴዎች እጅ እንደወደቀ ሰው፣ በጨካኞች እጅ እንደወደቀ ሰው፣ ንብረቱን ዘርፈው ደብድበውት በሞትና በሕይወት መካከል ጥለውት ሄዱ። ከዛ በኋላ በሕይወቱ ያለፉ ነገሮችን በዝርዝር እሱን አይተነዋል። ዩቱብ ላይም ስላለ እሱን መስማት እንችላለን። እሱ አይደለም ሐሳቤ ዛሬ። ግን ካህኑ አይቶ ገለል ብሎት አልፎት ሄደ። ሌዋዊውም መጣ አይቶት ገለል ብሎ አልፎት ሄደ። ከዚህ ቃል ጋር እንድታገናኙልኝ ነው። ማንም አላዘነልሽም ይላል። ማንም አላዘነልሽም። በጨርቅ አልተጠቀለልሽም፣ በጨው አልተቀባሽም፣ እትብትሽ አልተቆረጠም። ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ በዚያ አንዳች ያደርግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። ቀጥሎ ያለው ቃል በጣም ደስ ይላል።
በአንቺም ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን በደምሽ እንዳለሽ በሕይወት ኑሪ አልኩሽ ይላታል። ስሙ ይባረክ። በሕይወት መኖር ፈልጋ አይደለም በሕይወት የኖረችው፣ በሕይወት ኑሪ የሚል ቃል ወጥቶባት እንጂ። ምክንያቱም አንድ በአራስነቱ የተጣለ ሕፃን አስቡት፣ እትብቱ ያልተቆረጠ፣ ያልታጠበ፣ የተጎሳቆለ፣ የተራበ አራስ ሕፃን ጥቂት ቢቆይ ምን ሊሆን እንደሚችል ሁላችንም እናውቃለን። ይቺ የኬጢያዊ እና አሞራዊ ሴት ተብላ በምሳሌነት የጠቀሰችው ኢየሩሳሌም ባያልፍላት ኑሮ፣ ጌታ ባያልፍላት ኑሮ፣ በዛ መንገድ ባያልፍ ኑሮ በሕይወት አትኖርም። በሕይወት ያኖራት በአንቺም ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ ገና ደሙ ሳይታጠብ ቃል ወጣላት። ደስ አይልም? ሃሌሉያ። አንዳንድ ጊዜ እኮ የተጠበቅንበትን መንገድ ስናስብ ገና እኮ በአመፅ በደለኞች ሙታን ሳለን አይደል የሚለው፣ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን ሰጠን ይላል። ጸድተን ጌታን ተቀብለን ወደ እግዚአብሔር መንግስት መጥተን ብቻ አይደለም፣ በደማችን ውስጥ ተለውሰን ባለን ጊዜ በሕይወት ያኖረን ቃል አለ እንጂ ሰይጣን ራርቶልን አይመስለኝም። የተወን ራርቶልን አይመስለኝም። ምናልባት ልክ እንደዚች ሴት በአመፃችን ውስጥ እያለን፣ በበደላችን ውስጥ እያለን፣ ሙታን እያለን የወጣልን ቃል አለ፣ በሕይወት ኑሪ የሚል፣ በሕይወት ኑሪ የሚል። እስከ ደሟ በደሟ ውስጥ ተለውሷ እያለች በሕይወት ኑሪ አልኩሽ ይላል። ሐሳቤ እሱ ስለሆነ በአንቺም ዘንድ ባለፍኩ ጊዜ ይላታል። አንቺም ዘንድ ባለፍኩ ጊዜ። በሕይወታችን ላይ ያለፈ ያለው ነገር እሱ ሕይወታችንን ይወስነዋል። እያለፈ ያለው ማን ነው? በዚች ብላቴና በተጣለች አራስ ልጅ ያለፈላት ጌታ ነው። ተደብድቦ በነበረው ሰው ወደ ኢያሪኮ ሲገባ ሉቃስ 4:10 ላይ ወደ ኢያሪኮ ሲገባ በወንበዴዎች እጅ የወደቀው ሰው የደረሰለት ደጉ ሳምራዊ ነው። ደጉ ሳምራዊ ነው። ሲረዳው ይረዳኛል ብሎ አይደለም። አንዳንድ ጊዜ እኮ እኛ በተለይ በኢትዮጵያ ባህላችን ወላጆች ልጅ ሲወልዱ ይጦረኛል ብለው ያስባሉ አይደል? ጧሬ እሱ ነው ይላል። የምትጦረኝ ልጄ ይላል። ስለዚህ ደጉ ሳምራዊ ግን በዚህ ሰው ሕይወት ውስጥ ሲመጣ፣ ወደዚህ ሰው ሕይወት ውስጥ ዘንበል ሲል ሲያደርግ የሆነ ነገር ይደረግልኛል ብሎ አይደለም። ነገ ሲሻለው ብድሩን ይመልሳል ብሎ አይደለም። ብድሩን ይመልሳል ብሎ አይደለም። ያለፈ በሕይወቱ ላይ ደጉ ሳምራዊ ስለሆነ ኢያሪኮ ለምን እንደሆነ አላውቅም፣ እንደዚህ አይነት መንገድ ተደጋግማ እናያታለን። ዛሬም ከማካፍላችሁ ሐሳብ ጋር ኢያሪኮ አለች። ምንድን ነው ኢያሪኮ ውስጥ ያለው ነገር? እግዚአብሔር ነው የሚያውቀው። እዛው ሉቃስ 18 ላይ ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ቁጥር 45 35 ላይ 18 35 ላይ ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። ሃሌሉያ። የጢሞስ ልጅ በርጤሜዎስ እያለፈ ያለ ነገር ሰማ። ምናልባት በዚህ መንገድ ላይ አያሌዎች አልፈው ሊሆን ይችላል። ኃያላን አልፈው ሊሆን ይችላል። ነገስታት አልፈው ሊሆን ይችላል። ካህናት አልፈው ሊሆን ይችላል። ግን በኢያሪኮ ለወደቀው ሰው፣ ለተረሳው ሰው፣ በሞት በሕይወት መካከል ላለው ሰው ደጉ ሳምራዊ አልፎ ሕይወቱ እንደታደገ አሁን እውነተኛው ጌታ የናዝሬቱ ኢየሱስ በዛ መንገድ እያለፈ ነበር። ከዚህ ቀደም በዛ መንገድ ያለፈው ደጉ ሳምራዊ ነው። ደጉ ሳምራዊ ሊያደርግ የሚችለው እጁ ላይ ባለው ነገር መርዳት፣ የወደቀውን ማንሳት፣ ቁስሉ ላይ ዘይት መጨመር፣ እስኪድን ድረስ ለእንግዳ ቤት ወስዶ መክፈል፣ ሊያደርጋቸው የሚችላቸው ነገሮች ነበሩ። መጽሐፍ ሲነግረን እንደዚህ ይላል፣ ከሰለሞን የሚበልጥ ጥበበኛ በእኛ መካከል አለ። ሰለሞን የጥበቡ ጥግ የጀመረበት፣ ጥበቡ የተገለጠበት፣ በስመ አብ እንዴት ጥበበኛ ነው የተባለው የሞተን ብላቴና ይዘው እሱ እጅ መጥተው የሞተው ብላቴና እናቱ ማን እንደሆነች ማወቁ ነው። አይገርምም? የሰለሞን ጥበብ የተገለጠው በዛ ነው። ሰለሞን ጠቢብ ነው። በስመ አብ የሚገርም ጥበብ። ንግስት ሳባ ከምድር ጫፍ ጥበቡን ሰምታ ዝናውን ሰምታ እንድትሄድ ያደረጋት ጉዳይ በሰለሞን ሕይወት ላይ የተገለጠው እግዚአብሔር ጥበብ እንደሰጠው የመጀመሪያውን ፍርድ ያደረገበት አንድ ልጅ አቅፈው ሁለት እናቶች ፊቱ ቀርበው የኔ ነው የኔ ነው ሲባባሉ ሰለሞን በጥበብ ተገልጦ ሰይፉን መዞ ለሁለት ይህን ብላቴና ከፍለዋለሁ፣ አንዱን ላንቺ አንዱን ላንቺ ሲል እናቴ ያልሆነችው ይከፈል አለች፣ ለእኔም ለእሷም አይሁን። አይገርምም? ክፈለው አለች፣ ይሙት አለች፣ ፈረደችበት። በጥበቡ ጥበብን ተጠቅሞ እናትየውን አወቀ። እናትየው ራራችለት። አይሙት በሕይወት ይኑር፣ እሷ ታሳድገው፣ አየዋለሁ፣ ልጄን አየዋለሁ፣ ትውሰደው አለች። እነዚህ ሴቶች እንደው እንዳጋጣሚ ሆኖ በኢየሱስ ዘመን ኖረው ቢሆን፣ ኢየሱስ ጋር መጥተው ቢሆን ቆይ ማን እናቱ እንደሆነች ለያለው የሚል ይመስላችኋል? የቱ ነው የሞተው ነው የሚላቸው። የሞተውን አስነስቶ ሁለቱንም በደስታ ሳቅ ነው የሚመልሳቸው። ለምን? ከሰለሞን የሚበልጥ። ሃሌሉያ። አሁን ዛሬ ከደጉ ሳምራዊ የሚበልጠውን ነው የምናየው። ደጉ ሳምራዊ ሊያደርግ ያልቻለውን የሚያደርግ። አንዳንድ ሰዎች ገንዘባቸውን ሊረዷችሁ ይችላሉ። አንዳንድ ሰዎች እውቀታቸውን ሊረዷችሁ ይችላሉ። አንዳንድ ሰዎች የሆኑ የሆኑ ህይወታችሁን ሊቆምላችሁ ይችላሉ። ግን ሰዎች ሊቆሙበት የማይችሉት የህይወት ምዕራፍ ደግሞ አለ። የማይቻልበት ምዕራፍ አለ። የሙሴ እናት ልጇን 3 ወር ሸሸገችው። አራተኛ ወር ላይ ግን አልቻለችም። ከዛ በላይ ማለፍ አልቻለችም። ሰዎች በህይወታችሁ ላይ ሄደው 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 አልፈው ተራምደው ብዙ ነገር አድርገው የሆነ ምዕራፍ ላይ ሲቆሙ stuck ያደርጋሉ። በቃ ወይ ከዚህ በላይ አልችልም ይላሉ። ላደርግ የምችለው ይሄንን ነው ይላሉ። ገደብ አለው። የሰው ልኬት ገደብ አለው። የእግዚአብሔር ነገር ግን አልፎ ይሄዳል። ስለዚህ ደጉ ሳምራዊ ሰውየውን እጁን ጭኖ አልፈወሰውም። የሚፈወስበትን መንገድ ነው ያዘጋጀለት። ደጉ ሳምራዊ ያንን ሰው ካነሳው በኋላ ወደ ማረፊያ ስፍራ ወስዶ ገንዘብ ነው የከፈለለት። ገንዘብ ነው የከፈለለት። እንደዚህም አይነት ደግ ሰዎች አሉ። አድርገውላችሁ ምላሽ የማይጠብቁ፣ ለህይወታችሁ መቃናት ምክንያት ሆነው ግን ክብር የማይወስዱ፣ የእናንተን ምዕራፍ የሚቀይር ነገር አድርገው ህይወታችሁን ወደ አንድ ምዕራፍ እንዲያልፍ አድርገው ግን አድራጊ እኮ እኔ ነኝ የማይሉ። እዚህ ይላችኋል። ወደ አብርሃም ንጉሱ የሰዶም ንጉስ መጥቶ ከብቶቹን ውሰድ ሰዎቹን ብቻ ስጠኝ አለው። አብርሃም ምንድን ነው ያለው? እጄን ወደ ልዑል ዘርግቻለሁ፣ ካንተ ፈትል ቢሆን አለው የጫማ ማሰሪያ ቢሆን አንዳችን ነገር አልወስድም አለው። እንዴም ለምን በረከት ይጠላል? እባርካለሁ ብሎት የለ እንዴ እግዚአብሔር? ስለዚህ በረከት ሲመጣለት ለምንድን ነው አብርሃም አልፈልግም ያለው? አብርሃም መንፈሳዊ ሰው ነው። ቀጥሎ የተናገረው ምክንያት ምን የሚል ነው? አብርሃምን ባለጠጋ አደረግኩት እንዳትላል። ሃሌሉያ። እኔን የጠራኝ አለ፣ ወደ ህይወቴ ያለፈ አለ፣ የመጣ ጌታ አለ፣ እባርካለሁ አበዛሃለሁ ያለኝ አለ። አንድ ብቻዬን ጠርቶ የብዙዎች አባት እንደ ከዋክብት እንደ ሰማይ አሸዋ እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛሃለሁ ያለኝ አለ። ያበዛኛል። ሃሌሉያ። አምላኬ ያበዛኛል። ካንተ አንዳችን ነገር አልፈልግም። የጫማ ማሰሪያ ቢሆናል፣ ፈትል ቢሆን፣ ፈትል በጣም ትንሿ ነገር ነች። ጫማ ማሰሪያ እንኳን ካንተ መጥቶ እኔ ህይወት ውስጥ እንዲገባ አልፈልግም ማለት። ኢየሱስ ጌታ ነው። አብርሃም እኮ ጫማውን ያሰረው የሰዶም ንጉስ በሰጠው ነው እንድባል አልፈልግም ማለት። አንዳችን ነገር አልፈልግም። ለምን ሲለው እጄን ወደ ልዑል እግዚአብሔር አንስቻለሁ። እጄን ወደ ልዑል እግዚአብሔር አንስቻለሁ። ስሙ ይባረክ። ምንድን ነው የሚያልፈው ብሎ ጠየቀ። ምንድን ነው የሚያልፈው? በህይወታችን እያለፈ ያለው ነገር ምንድን ነው? ችግር ነው? መከራ ነው? ፈተና ነው? ምንድን ነው በህይወታችን እያለፈ ያለው? የጢሜዎስ ልጅ በርጤሜዎስ ጠየቀ። ሕዝቡም ሲያልፍ ሰምቶ ይሄ ምንድን ነው አለ። ይሄ የሚያልፈው ምንድን ነው? ምንድን ነው እያለፈ ያለው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። ትላንትና ያለፈው ደጉ ሳምራዊ ነው። በኢያሪኮ መንደር ያለፈው ደጉ ሳምራዊ ነው። ወንበዴውን ያነሳው ደጉ ሳምራዊ ነው። ከወደቀበት አንስቶ ያከመው ደጉ ሳምራዊ ነው። አሁን ግን እውነተኛው የናዝሬቱ ኢየሱስ እያለፈ ነው። በየት? በኢያሪኮ። ሃሌሉያ። በህይወታችሁ ብዙ ነገሮች አልፈው ሊሆን ይችላል። ካህኑ አልፎ ሊሆን ይችላል። ካህኑ አልፎ አይቷችሁ ሂዶ ሊሆን ይችላል። ሌዊው አይቷችሁ አልፎ ሊሆን ይችላል። ደጉ ሳምራዊም አልፎላችሁ ሊሆን ይችላል። ደግ የሚያደርግ፣ በህይወታችሁ ላይ ጣልቃ የሚገባ፣ የእናንተን ምዕራፍ የሚያሻግር ነገር፣ ቁስላችሁን የሚያክም፣ ዘይት የሚያፈስ፣ ቁስላችሁ ላይ በቆሰላችሁበት ነገር ላይ ወይን የሚያፈስ፣ ዲናር ከፍሎ እስኪድን ድረስ ብሎ ለምኝታ የሚከፍልላችሁ፣ የህይወታችሁን ምዕራፍ እልፍ የሚያደርግ፣ ፈቀቅ የሚያደርግ ደግ ሳምራዊም በህይወታችሁ አልፎ ይሆናል። በጤሜዎስ ልጅ በበርጤሜዎስ ህይወት ውስጥ ግን እያለፈ ያለው ማን ነው ብሎ ሲጠይቅ ነገሩት። የናዝሬቱ ኢየሱስ። በነገራችን ላይ አንዳንዶች በክብር፣ አንዳንዶች ደግሞ ይህንን ስም ሲጠሩት ሌላ tension ይዘው ነው። ከናዝሬት የመጣው የዮሴፍ ልጅ የአናጺው ልጅ እያሉ እናውቀው የለ እንዴ ከናዝሬት መልካም ነገር ይገኛል እንዴ ሲሉ ነበር እነ ናትናኤል። ናዝሬት ሲሉ የሆነ ነገር እያሰቡም ጭምር እያለፈ ነው የናዝሬቱ ኢየሱስ፣ ከናዝሬት የተነሳው መሲህ፣ ከናዝሬት የተነሳው ጌታ፣ ለአንዳንዶች ደግሞ ከናዝሬት የተነሳው የዮሴፍ ልጅ በዚህ እያለፈ ነው፣ የአናጺው ልጅ በዚህ እያለ እናውቀው የለ እንዴ ያለው። በነገራችን ላይ ኢየሱስ በአገልግሎቱ በጣም ከተቸገረባቸው ሰዎች መካከል የሚያውቁትን ሰዎች ማገልገል፣ ወደ አደገበት ወደ ናዝሬት ሲመጣ ማገልገል አቃተው። ተአምር ሊያደርግ እየፈለገ ግን ማድረግ አልቻለም። ለምን? እድገቱን ያውቁታል፣ አስተዳደጉን ያውቁታል። የአንዳንዶቹን ጣራ ቀይሮላቸው ሊሆን ይችላል ከአባቱ ጋር ሆኖ።
አንዳንዶቹም ቤት ሶፋ ሰርቶላቸው ሊሆን ይችላል። ያውቁታል። በጉድለቱም በሙላቱም ያውቁታል። ስለዚህ እናውቀው የለ እንዴ ያለው አባቱን፣ ወንድሞቹን፣ እህቶቹን፣ አኗኗሩን እናውቀው የለ እንዴ ያለው። ሃሌሉያ። ስለዚህ የናዝሬቱ ኢየሱስ ሲሉ በክብር ብቻ እንዳይመስላችሁ፣ ያከበሩት ከፍ እያደረጉት ብቻ እንዳይመስላችሁ። አይገርምም? ከናዝሬት የመጣው ነብይ እያሉም ጭምር። ሊያ ሻሎም መሲ እንኳን ደህና መጣችሁ። ከናዝሬት ተወልዶ ነብይ የሆነው እሱ በዚህ እያለፈ ነው ብለው ነገሩት። የናዝሬቱ ኢየሱስ ያልፋል ብለው አወሩለት። ሃሌሉያ። እሱ ይለፍ በሕይወታችን ላይ አሜን። የናዝሬቱ ኢየሱስ ይለፍ፣ አዳኙ ይለፍ። ያለፉ ሰዎች መጽብተውን አልፈው ሊሆን ይችላል። ሕይወታችን ግን እልፍ አያደርጉት። ደግ ሳምራዊ አልፎ ሊሆን ይችላል። ምናልባት ግን ካለንበት ልናገግም እንችላለን። ከቁስላችን ልናገግም እንችላለን። የውስጥ ስብራታችን ግን ሊጠግንልን አይችልም። በሕይወታችን ደጋግ ሰዎች ሊያልፉ ይችላሉ። የውስጥ ጥያቄያችንን ግን ሊመልሱ አይችሉም። ሙሉ ፈውስ ያለው ኢየሱስ ሲያልፍ ነው። ኢየሱስ በሕይወታቸው ያለፈላቸው ሰዎች፣ እሱን ያገኙ ሰዎች ነገራቸው የሚጀምረው ከውስጥ ነው። ሰላማቸው የሚጀምረው ከውስጥ ነው። እረፍታቸው የሚጀምረው ከውስጥ ነው እና ያለፈ ነው አሉት። ማ ሲል የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ እያለፈ ነው። ኢየሱስ እያለፈ ነው። ኢየሱስ እያለፈ ነው። ይህች ቀን ከሌላው ቀን በምን ተለየች? ኢየሱስ እያለፈ ነው። አዳኙ እያለፈ ነው። መሲሁ እያለፈ ነው። አዳኙ እያለፈ ነው። ይህ ቀን ከሌላው ቀን በምን ተለየ? ኢየሱስ እያለፈ ነው። አዳኙ እያለፈ ነው። አየሁት አምላኬ አየሁት፣ አየሁት አምላኬ አየሁት። ሃሌሉያ። ተቋርጦ ነበረ። ተመለስኩ። ተመልሻለሁ። Okay፣ አስወጥቶን ነበር፣ ዘግቶብን ነበረ። Okay። የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ፣ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ ይላል። ገባው፣ እያለፈ ያለው ማን እንደሆነ ገባው። ሃሌሉያ። ቅድም ባልኳችሁ በሁለት መንገድ ከናዝሬት ተነስቶ የመጣው የናዝሬቱ ኢየሱስ በመልካም እንደገና መልካምን ባልሆነ ከናዝሬት ተወልዶ የመጣው የናዝሬቱ ኢየሱስ በዚህ ያለፈ ነው ብለው ነግረውት ሰውየው የናዝሬቱ ኢየሱስ ወይ አይደለም ያለው። የተነገረው እኮ የናዝሬቱ ተብሎ ነው። እያለፈ ያለው ከናዝሬት የመጣው ብለው ነው የነገሩት። ከናዝሬት የመጣው እሱ ብለው ነግረውታል። በርጤሜዎስ ግን no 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 no፣ እናንተ የምታውቁት የናዝሬቱ ብቻ ነው፣ እኔ ግን ሌላ መረዳት አለኝ አለ። የዳዊት ልጅ ነው አለ። ምን እያለ እንደሆን ታውቃላችሁ? መሲሁ ነው፣ ይመጣል ተብሎ ይጠበቅ የነበረው መሲሁ ነው እያለ ተስፋውን ነው ያነሳው። ለምድሪቱ የተነገረው ኪዳን ነው እያለፈ ያለው እያላቸው ነው። ለሚያዩ ሰዎች፣ ለሚከተሉት ሰዎች፣ ከናዝሬት የመጣ መስሏቸው ብቻ ኢየሱስን እየተከተሉ ላሉ ሰዎች ሰውየው የሚገርም ነገር ተናገረ። የዳዊት ልጅ ነው፣ ይመጣል ብለን ስንጠብቀው ለዘመናት የነበረው አባቶቻችን አይተው ከሩቅ የተሳለሙት የናዝሬቱ ኢየሱስ እሱ ነው ያለ እየመሰከረ ምሕረትን የሚሰጥ ነው። አሁን ላለብኝ ችግሬ፣ አሁን ላለብኝ ለጎደለኝ ነገር የሆነ ነገር አድርጎ አክሞ የሚሄድ ብቻ አይደለም እሱ። ማረኝ ፈውሰኝ አይደለም ያለው፣ ማረኝ። ሃሌሉያ። ከሰለሞን የሚበልጥ ምሕረትን የሚሰጥ። አንዳንዶች እኮ ግራ የተጋቡት ለዚህ ነው። ኃጢአት ተሰረየችልህ ሲለው እንዴ ይሄ ማን ነው ያውቃሉ። ያ ስልጣን ማን እጅ እንዳለ ያውቃሉ። ኃጢአትን ሊያስተሰርይ የሚችል ማን እንደሆነ ያውቃል። ፈሪሳውያን ሲቆጡ ዝም ብለው እንዳይመስላችሁ። በነገራችን ላይ ጌታ ኢየሱስ እኔ እግዚአብሔር ልጅ ነኝ ሲልና አንድ አማኝ ተነስቶ የእግዚአብሔር ልጅ ነኝ ሲል ትርጉሙ አንድ እንዳልሆነ ከማንም በላይ ፈሪሳውያን ይገባቸው። የእግዚአብሔር ልጅ ነኝ ሲል ሊቀ ካህኑ ልብሱን ቀደደ ይላል። ምን አስቀደደው? የእግዚአብሔር ልጅ ነኝ እኛ በየቀኑ እያለን ነው የምንውለው። እኛ የእግዚአብሔር ልጅ ነኝ የእግዚአብሔር ልጅ ነኝ እንላለን አይደል? እግዚአብሔር ልጅ ነኝ እስኪ የእግዚአብሔር ልጅ ነኝ በሉ እንላቸዋለን። እኛም ሰባኪዎች እኛም አብረን እንላለን። ፈሪሳውያን ሲሰሙት ግን ኢየሱስ የእግዚአብሔር ልጅ ነኝ የሚልበትን መንፈስ ሲሰሙ ከእግዚአብሔር ጋር ራሱን አስተካክለዋል። የእግዚአብሔር ልጅ መሆን ምን ማለት እንደሆነ ስለሚያውቁ እንጂ ልብስ የሚያስቀድድ እኮ አይደለም። እግዚአብሔር ልጅ ነኝ ሲል ካህኑ ልብሱን ቀደደ። ለምን? ከእግዚአብሔር የሆነውን ሁሉ የሚያውቅ፣ የእግዚአብሔርን የልብ ሐሳብ የሚረዳ፣ ኃጢአትን የሚያስተሰርይ፣ ምሕረትን የሚሰጥ ማለት እንደሆነ ይገባቸዋል ትርጉም። ስለዚህ ማረኝ እያለ ጮኸ። ምሕረት ተሸክሞ ነበር የሚዞረው ኢየሱስ። ኃጢአትን የሚያስተሰርይ ስልጣን ተሸክሞ ነበር የሚዞረው በአገልግሎቱ ላይ። በስልጣኑ ቃል መዳን ወይስ ኃጢአቱ መሰረይ፣ አልጋውን ተሸክሞ መሄድ ወይስ ኃጢአቱ የትኛው ይቀላል አላቸው። የቱ ነው የሚሻለው አላቸው። ያ በጣራ አምጥተው ኢየሱስ እግር ላይ ያስቀመጡትን ሰው ኃጢአትህ ተሰረየችልህ፣ ተነስና አልጋህን ተሸክመህ ሂድ። ስሙ ይባረክ። ስለዚህ በህይወታችን የሚያልፈው ነገር ህይወታችን ምዕራፍ ይወስነዋል። እያለፈ ያለው ነገር ሰዎች ናቸው እያለፈ ያለው ነገር ነው። ምንድን ነው እያለፈ ያለው? በኢያሪኮ መንደር እያለፈ የተገኘው የናዝሬቱ ኢየሱስ፣ የዳዊት ልጅ ኢየሱስ፣ ፈዋሹ ኢየሱስ፣ አዳኙ ኢየሱስ፣ የሚታደገው ኢየሱስ እያለፈ እሱ ሲያልፍ ነው ለውጥ ያለው። እሱ ሲያልፍ ነው እይታ ያለው። እሱ ሲያልፍ ነው ነገር የሚቀየር። እሱ ሲያልፍ ነው ነገራችን ደህና የሚሆነው። ይሄ ገብቶታል፣ ገብቶታል።
የሚገርማችሁ ይህንን ጩኸት መጮህ ሲጀምር፣ ይህንን ጩኸት መጮህ ሲጀምር ዝም ሊያሰኙት ሞከሩ ይላል። አንዳንዴ በትክክለኛው መስመር ውስጥ ስትሄዱ፣ ትክክለኛው track ውስጥ ስትገቡ የሚያበረታችሁ ሰዎች እንዳሉ ሁሉ የሚያስቆሟችሁ ሰዎችም አሉ። ወደኋላ ሊጎትታችሁ የሚፈልጉ ሰዎች አሉ። መፈወሻው መንገድ ላይ ስትገቡ፣ track ውስጥ ስትገቡ፣ እግዚአብሔር በሚፈልገው የህይወት ምዕራፍ ውስጥ መንቀሳቀስ ስትጀምሩ ሊያበረታቷችሁ የሚችሉ ሰዎች እንዳሉ ሁሉ ሊያስቆሟችሁ የሚታገሏችሁም ሰዎች አሉ። ዝም በል ሊያሰኟችሁ የሚችሉ ሰዎችም አሉ፣ ይነሱባችሁ። እነዛ የነገሩት ሰዎች ምናልባት የናዝሬቱ ኢየሱስ በዚህ ያልፋል ብለው የነገሩት ሰዎች፣ ለፈውሱ ምክንያት የሆኑት ሰዎች፣ ወደ church ይዘውን የመጡ ሰዎች፣ ስለ እግዚአብሔር የነገሩን ሰዎች፣ እንዴ አታልቅሺ ያላት ሕልቃና ራሱ እኮ ነው ይዟት የሄደው ወደ ሴሎ፣ ወደ እግዚአብሔር ቤት በየዓመቱ ይዟት ይሄዳል። ከዛ ግን ደግሞ እንዳትቀበል ከበረ ነገር አታልቅሽ እኔ ያለው አይደል ምን ያደርጋል ለቅሷል። የምን ጸሎት የምን በቃ አታልቅሽ እኔ ያለው እድል ፈንታ ሁለት እጥፍ ሰጥሻለሁ፣ ሁሌ በቃ አብረሽ ምን ቸገረሽ፣ ምን ጎደለብሽ፣ እኔ ከ10 ልጅ አልበልጥም ማለት። አንዳንዴ እንደሱ አይነት ሰዎች አሉ። ልትቀበለው ያለውን ነገር እንዳትቀበል መንፈሳዊ ሽፋን ሰጥተው ሊያስቆሙ የሚፈልግ፣ መልካም ሽፋን ሰጥተው ሊያስቆሙ የሚፈልጉ አሉ። ሕልቃና የሐናን ጩኸት አልተረዳም። የሐናን ፍላጎት፣ የሐና ጸሎት አላወቀም። ስለዚህ እድል ፈንታ በመስጠት ሊያስቆማት ፈለገ። በረከት በመስጠት መልካም ሰው በመሆን ልትቀበለው ካለው ነገር እንዳትቀበለው ሊያጎላት ፈለገ። እኔ እሻልሻለሁ፣ በቃሽ፣ የምን ለቅሶ ነው? የምን ማዘን ነው? የምን ተስፋ መቁረጥ ነው? ተይው በቃ የምትይውን ነገር ተይው። ዝም ብለሽ እየመጣሽ እድል ፈንታሽን እየበላሽ እየጠጣሽ ተመለሽ። እሷ ግን ከእግዚአብሔር ለምኜ ተቀብየዋለሁ ስትል ስሙን ሳሙኤል አለችው ነው የሚለው። ከእግዚአብሔር ለምና ነው የተቀበለችው። ልትቀበሉ ስትሉ፣ ከእግዚአብሔር ልትቀበሉ ስትሉ የሚጎትቱ ሰዎች አሉ። እነዚህ ሰዎች ግን ምናልባት መስክረው ወደ ጌታ ያመጧችሁ ሊሆኑ ይችላል። ምናልባት መንፈሳዊ ነገር ያካፍሏችሁ ሰዎች ሊሆኑ ይችላል። ምናልባት ትላንትና በሕይወታችሁ ላይ የጠቀሟችሁ ሰዎች ሊሆኑ ይችላል። ትላንትና እድል ፈንታ የሰጧችሁ ሰዎች ሊሆኑ ይችላል። በቃ ሊሏችሁ ይችላል። ምንድነው አበዛሽ? የምን ጸሎት፣ የጾም ጸሎት ምናምን ምንድነው ምናምን ሊሏችሁ ይችላል። ኧረ ዝም በል ሊሏችሁ ይችላል። ነግረውት፣ ራሳቸው ነግረውት የናዝሬቱ ፈዋሽ እያለፈ ነው ብለውት ልፈወስ ብሎ ሲጮህ ዝም በል አሉት። መንገዱ ይሄ ነው ብለው ነግረውት የመፈወሻው መንገድ ይሄ ነው፣ አዳኙ እያለፈ ነው፣ ፈዋሹ እያለፈ ነው፣ የናዝሬቱ ኢየሱስ እያለፈ ነው፣ መንገዱ እያለፈ ነው፣ እውነቱ እያለፈ ነው፣ ትንሣኤው እያለፈ ነው ብሎ ነግረውት በቃ ልዳን ብሎ ሲነሳ ኧረ ዝም በል፣ ዝም ሊያሰኙት ሞከሩ። አያችሁ፣ አንዳንድ ጊዜ የምንቸገረው ዝም ሊያሰኙን ሲሞክሩ ዝም እንላለን። Okay በቃ አይ በቃ እንግዲህ ሰው እንደዚህ የሚል ከሆነ ምናምን ብለን ጥጋችንን ይዘን እንቀመጣለን። ቀጥሎ ምን እንደሚል ታውቃላችሁ? አብዝቶ ጮኸ ነው። ሃሌሉያ። ከእግዚአብሔር ልትቀበሉ ስትነሱ ሊያስቆሟችሁ የሚፈልጉ ሰውም ጠላትም አጋንንትም ሰዎች ፈተናም በሽታም ችግርም መከራም የትኛውም ነገር ሲመጣ አብዝታችሁ ነው መጮህ ያለባችሁ። አብዝታችሁ መጮህ። አብዝቶ ጮኸ፣ አልሰማቸው። ዝም በል የሚሉትን ሰዎች አልሰማቸው። ለመልካም ዝም ማለት ጥሩ ነው። አንዳንዴ ለበጎም ዝም አልኩ ስለሚል ዳዊት ለበጎም ዝም የምንልባቸው ህይወት ምዕራፎች አሉ። ከእግዚአብሔር ለመቀበል ስትጮህ ግን ዝም ሊያሰኙ የሚፈልጉ ነገሮች ካሉ ነው ምላሽ እንዳትሰጣቸው፣ ምላሽ እንዳትሰጣቸው። እግዚአብሔር ለምኜ ተቀብዬዋለሁ። ከእግዚአብሔር ለምኖ ለመቀበል መጮህ ወሳኝነት አለ።
እኔ ልቧ የተሰበረባት ሴት ነኝ፣ ከእግዚአብሔር አንዳች ነገር ለመቀበል ምጮህ ሴት ነኝ አለች። ሃሌሉያ፣ ስሙ ይባረክ። ዛሬ አንድ ሰው ከእግዚአብሔር የሚቀበል ሰው አለ። ከሰው ያልሆነ፣ በሰው እጅ የሌለ፣ በደጉ ሳምራዊ እጅ የሌለ። ደጉ ሳምራዊ እጅ ዘይት ነው ያለው። ደጉ ሳምራዊ እጅ ወይን ነው ያለው። ደጉ ሳምራዊ እጅ ግፋ ቢል ዲናር ነው ያለው። በቃ አንዳንድ ሰው እጅ ያለው እሱ ነው። ወይ ዘይት ነው፣ ወይ ወይን ነው፣ ወይ ዲናር። አህያም አለው፣ መኪና እንበል በዚህ ዘመን ያለው እሱ ነው። ከዚህ ውጪ ያለው ማን ጋር ነው የምትሉኝ? የናዝሬቱ ኢየሱስ ጋር ነው። ሃሌሉያ። አንዳንድ ጊዜ ኢየሱስ ቢታንያ መንደር ሲገኝ ኢየሱስ የተገኘ ብቻ ነው ይመስለናል። የተገኘው ትንሣኤ ነው። ትንሣኤ በማርታ ሕይወት ነገ ነው፣ ከሆነ ዘመን በኋላ የሚመጣ ነው። በመጨረሻው ቀን የሚከሰት ክስተት ነው ለሷ ለማርታ። ኢየሱስ ግን ትንሣኤ ሆኖ ነው የመጣው እዛ መንደር። ሊያስነሳ አይደለም የመጣው፣ ራሱ ትንሣኤ ነው የመጣው። ትንሣኤና ሕይወት እኔ ነኝ ነው ያላት። ስለዚህ ኢየሱስ ቢታንያ መንደር ሲገኝ ሊያስነሳ ሳይሆን ራሱ ትንሣኤ ሆኖ ነው የመጣው። ሃሌሉያ። በኢያሪኮ ሲያልፍ ሊፈውስ ብቻ አይደለም ያለፈው፣ ሕይወት ሊሰጥ ነው የመጣው። ሕይወት ስለሆነ እሱ በስተፊት ይሄዱ የነበሩት ዝም እንዲል ገሰጹት። በቃ አንዳንዶቻችን የሆነ የሆኑ ተግሳጾች ሰምተን ጸጥ እንላለን። ማለት ተግሳጽን መስማት ጥሩ ነው፣ ግን አንዳንድ ተግሳጽ አለ የሚያስቆም። በጣም ሁሌ ሁሌ የሚጸጽተኝ አንድ ታሪክ አለ። በአንድ አገልግሎት ላይ ኢትዮጵያ የሚገርም revival ተነስቶ ነበር እና ወጣቶች ናቸው የሚያመጡት ትንቢት የሚያመጡት ነገር በቃ የሚገርም ነበር፣ የሚገርም ነበር። እና ከዛ ሽማግሌዎች የቤተክርስቲያን መሪዎች ጠርተው ገሰጿቸው እና በጣም መገሰጽ ብቻ አይደለም አገልግሎታቸውን አስተጓጎሉት። እና አብዛኞቹ እነዛ ልጆች የሉ ወደ ዓለም የገቡ አሉ፣ ጌታን የተዋሉ፣ ብዙ ብዙ ነገር በህይወታቸው ያለፈ አለ። እና አንዳንድ ጊዜ ተግሳጽ ያስቆማል፣ ሩጫን ይገታል፣ ሩጫን ይገታል። ተበረታተው ቢሆን እነዛ ብላቴኖች አይዟችሁ ተብለው ቢሆን፣ ተደግፈው ቢሆን፣ ጥሩ አባት አግኝተው ቢሆን ምናልባት የምድሪቱ በረከት ሊሆኑ የሚችሉ ነበሩና ግን ገሰጿቸው፣ ዝም በሉ እኛ እንዲህ አይነት ልማድ የለንም አበዛችሁት ምናምን ተብለው አኮረፉ። ብዙዎቹ ወጡ፣ ቤተክርስቲያኗንም ጥለው ወጡ። ብዙ ብዙ ነገር ሆነ እና አንዳንድ ተግሳጾች አሉ የሚያስቆሙ፣ መንፈሳዊ ሽፋን ያላቸው፣ መንፈሳዊ ሽፋን አላቸው። ሲገስጿችሁ በእግዚአብሔር ቃል ነው። ሲገስጿችሁ ጠቅሰው ነው። ሲገስጿችሁ የሆነን ነገር አድርገው ነው። ግን ከጀርባቸው የማስቆም አቅም አላቸው። አልፋችሁ ካልሄዳችሁ በቀር አንዳንድ ተግሳጾችን ከእግዚአብሔር ያልሆኑ ተግሳጾችን ሰምታችሁ ቁጭ የምትሉ ከሆነ ከእውነት ያጎድላችኋል፣ ከታየላችሁ ነገር ያጎድላችኋል። እንግዲህ ሽማግሌው ነው ያሉት፣ በቃ ፓስተሩ ነው ያሉት፣ የቤተክርስቲያኑ ሰው ነው ያሉት፣ እንግዲህ ምን ላድርግ ብላችሁ ትቀመጣላችሁ። እንደ ኤሊች ሰካራ ምናምን ብሎ ሊያስቆማችሁ ይችላል። ሊያስቆማችሁ ይችላል። ካህን ነው፣ ስፍራውን የያዘ ነው፣ ቦታውን የያዘ ነው። በዛ በያዘው ቦታ ግን ስካርሽ እስከ መቼ ነው ሲላት ተሰብራ ተጎድታ ሁለተኛ ቤተክርስቲያን አልመጣም ብላ ጥላ ልትሄድ ይገባት ነበር። ሐና ግን አለፈችው። ታቸዋል። ሊያስቆማት የመጣውን በረከቷን እንዳትቀበል ሊገዳደራት የመጣውን አገልጋዮችን የተጠቀመውን ካህኑን ፓስተር ኤሊን የተጠቀመውን እሱን አልፋው ሄደች። ጌታዬ እንደምታስባት ምናምንቴ ሴት አይደለሁም አለች።
እኔ ልቧ የተሰበረባት ሴት ለምን እንደዚህ እንደምላችሁ ታውቃላችሁ? ብዙ ሰዎች በአገልጋዮች ምክንያት አኩርፈዋል። በአገልጋዮች ምክንያት የተለያየ ነገር ህይወት ውስጥ ገብተዋል። የጠራቸው አገልጋዩ አይደለም። አገልጋዩ እንዲያገለግላችሁ የተሰጠ እንጂ ለህይወታችሁ፣ ለመቆማችሁ፣ ለመበላሸታችሁ፣ ከእግዚአብሔር ቤት ለመውጣታችሁ ምክንያት ሊሆን አይገባም። እንደዛ ቢሆን ኤሊ ምክንያት ሊሆን ይችል ነበር ለሐና። ምክንያት ሆኗት በቃ ሁለተኛ የእግዚአብሔር ቤት ጌታን የሚያገለግል ጌታን እንደዚህ የሚያደርግ እንዴት እንደዚህ ሰካራም ይለኛል ብላ ልትሄድ ይገባት ነበር። No፣ ሰዎች ናቸው። አገልጋዮች ሰዎች ናቸው። ሊስቱ ይችላሉ፣ ሊወድቁ ይችላሉ፣ ያለ እግዚአብሔር የሆነ ሀሳብ ሊወስኑ ይችላሉ። ሃይማኖተኞች ናቸው በነገራችን ላይ ኢየሱስን አሳልፈው የሰጡት። ስለዚህ ጥንቃቄ ልናደርግ ይገባል። ተግሳጽን ልንለይ ይገባል። ምን አይነት ነው ተግሳጹ? ቀና ነው? ገብቷችኋል? ይሄ የተግሳጹ motive መነሻ ሀሳቡን ልንመረምረው ይገባል። የገሰጸን ሰውዬ እንድናድግ ፈልጎ ነው? እንድናድግ ነው? እልፍ እንድንል ፈልጎ ነው? የቀደሙን ሰዎች አያችሁ፣ እነዚህ ሰዎች ኢየሱስን በመከተል ይቀድሙታል። ኢየሱስን እየተከተሉ የሚመጡ ሰዎች ናቸው። በርጤሜዎስ አሁን ነው ስለ ኢየሱስ የሰማው። እነሱ ቀደም ብለዋል። ከኢየሱስ ጋር ቀደም ብለዋል። ገብቷቸዋል። የሆኑ ምዕራፎች አልፈዋል። የሆኑ ፈውሶች አይተዋል። የሆነ ተአምራት አይተዋል። የሆነ ነገር ሲሆን አይተዋል። ስለዚህ ከሱ የተሻለ እውቀት አላቸውና ሰምቷቸው okay በቃ ልክ ናቸው፣ እኔ ነኝ በቃ ጥፋተኛ ብሎ ሊቀመጥ ይችል ነበር። ስለዚህ ተግሳጽን በሁለት መንገድ እንለየው። የሚያስቆምህ ተግሳጽ ከሆነ ሰምተህ እንዳልሰማህ መቀጠል ጩኸትህን ማለት ነው። ከቀና ልብ የሚመነጭ ተግሳጽ ደግሞ አለ። ከቀና ልብ ለማቅናት ገብቶሃል። አንዳንድ ሰው ሲገስጽ ዱላ ይዞ ነው ሰባብሮ ቁጭ ለማድረግ። ከገሰጸ በኋላ እንድትነሳ አይደለም። ከገሰጸ በኋላ ተነስተህ እንድትቆም አይደለም። በእግሮችህ ቆመህ እንድትሄድ አይደለም። እዛው ባለህበት እንድትሄድ፣ በህይወት ውስጥ ለውጥ እንዳይመጣ፣ በህይወት ውስጥ እልፍ እንዳይል፣ ማየት እንዳይመጣ፣ የተሻለ ክብር እንዳይመጣ፣ ባለህበት ቦታ ላይ ዘመንህን እድሜህን እንድትጨርስ የሚያደርግ ተግሳጽ ከሆነ እሱም መስማት አይጠበቅም። ስለዚህ ልንሰማው የሚገባውን ተግሳጽ ልንለይ ይገባል። ገሰጹት ይላል። ምን አጠፋ? ጮኸ እንጂ ምን አጠፋ? ማረኝ አሁን ያስገስጻል። ማረኝ አብረው እኮ ማሩኝ ሊሉ የሚገባቸው እኮ ነበሩ። ምህረት የሚገባቸው እኮ ነበሩ አብረው። ሰውየው የሚፈልገው እንዲደረግለት የሚፈልገው ነገር ግን ሰዎችን አስቆጣቸው። ለምን? ምንድን ነው የሚጎዱት? ይሄ ሰው በመማሩ ምን ይጎዳሉ? ይሄ ሰው በመፈወሱ ምን ይጎዳሉ? አያችሁ፣ አንዳንዴ እግዚአብሔር ሳይገስጸን ሰዎች ገስጸውን ከእግዚአብሔር ነው ብለን ተቀብለን ህይወታችን አንዳንድ ጊዜ አደጋ ላይ ሊገባ ይችላል። ከትላንት ወዲያ ስናገር ነበረ። እነ በልዳዶስ እነ ሶፋር ወደ ኢዮብ ህይወት ሲመጡ ሲገስጹት እየጠቀሱ ነው፣ እየጠቀሱ የሚገራርም ጥቅስ እየጠቀሱ የተወለደበትን ቀን አስረገሙት። አትችላቸውም። አንዳንድ ጊዜ የሚጠቅሱ ሰዎች አትችላቸው። እግዚአብሔር ቃል የሚገስጹ ሰዎች motive ጤናማ ካልሆነ ሰባብረው ነው ቁጭ የሚያደርጉት። ስለዚህ ኢዮብ ሰይጣንን ያሸነፈ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ ድል አድርጎ ያለፈ ጀግና ሰው ይዘውለት መጡ። ጥቅስ ይዘውለት መጡ። እንኳን አንተ መላእክት ዘንድ እንኳን ስንፍና አይጠፋም፣ ፈልግ፣ የሆነ ችግር አለ አሉት። የሆነ የደበቅከው እስኪ ፈልግ፣ ምናልባት መበለቲቱን በድለህ ከሆነ ይሉታል። ምናልባት በህይወት ላይ የሆነ ነገር አጥፍተህ ከሆነ ይሉታል።
ስለዚህ ልንለይ ይገባል። ተግሳጽን ሁሉ ልንለይ ይገባል። የሚያስቆመን፣ የሚረዳን፣ ወደፊት እልፍ የሚያደርገን፣ ወደ እግዚአብሔር አንድ step የሚያስጠጋን ከሆነ ልንሰማ ይገባል። ግን የሚያስቆመን፣ ከሩጫችን የሚገታን፣ አታገልግል ብሎ የመከረኝ ፓስተር አስታውሳለሁ። ግን ጌታ ይባርኮት ብዬ ማገልገሌን ቀጠልኩ። ስለዚህ እንደሱ አይነት ነገሮች ይመጣሉ። ሊያስቆማችሁ የሚፈልጉ ግን የቀደሙ ከእናንተ የተሻለ ትንሽ እውቀት ያላቸው እንደሱ አይነት ነገሮች ሊገጥሟችሁ ይችላሉ። ስለዚህ ምን አድርጉ? ተዋቸው። በቃ አትስሟቸው፣ ጆሮ አትስጡ። ተግሳጹን ስሙ፣ ግን ልባችሁን አትስጡ። ሰብሮ የሚያስቀርን ተግሳጽ እንዳትቀላቅሉ። ሁለት አይነት ተግሳጽ አለ። ከቀና ልብ የሚመጣ ተግሳጽ አለ። የበለጠ እንድትሄዱ፣ የበለጠ እንድትበረቱ፣ የበለጠ እልፍ እንድትሉ የሚያደርጉ ተግሳጾች አሉ። ግን ይሄኛው ተግሳጽ ግን እዛው እየለመነ በሰዎች እጅ እያለፈ ዘመኑን እንዲጨርስ የሚያደርግ ተግሳጽ፣ እድሜውን እንዲጨርስ የሚያደርግ ተግሳጽ፣ በተቀመጠበት ስፍራ በዛ ቦታ ስፍራ ሳይቀይር እንዲኖር የሚያደርግ ተግሳጽ ነው። ገሰጹት ይላል። ከዛስ የሱ ምላሽ ነው። ገሰጹት። እርሱ ግን አሁን እዚህ ጋር ነው መፍትሄው። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ሃሌሉያ! አብዝታችሁ ጩኹ። ከእግዚአብሔር ልትቀበሉ የሚገባችሁን እንዳትቀበሉ የሚመጡ ተግዳሮቶች ካሉ የምታልፉት አብዝቶ በመጮህ ነው። አብዝቶ ጮኸ። አልቆምም አለ፣ አልቆምም አለ። እቀበላለሁ። እያለፈ እኮ ያለው የሚምር ነው። እያለፈ እኮ ያለው የዳዊት ልጅ ነው። እያለፈ እኮ ያለው አዳኙ ነው። እያለፈ እኮ ያለው የናዝሬቱ ኢየሱስ ነው። እሱ እያለፈ አልቆጥብም አለ። ስለዚህ ምን አደረገ? አብዝቶ ጮኸ። በሕይወታችሁ ደግ ሳምራዊ አልፈው ያልለወጡትን ነገር የሚለውጥ የዳዊት ልጅ የናዝሬቱ ኢየሱስ በሕይወታችሁ ላይ ያልፋል። አሜን በሉ እስኪ። ሃሌሉያ። ትላንትና በክለብ ሃውስ ስለ ደጉ ሳምራዊ ነው ስናይ የነበረው። ደግ ሳምራዊ አልፎ አልለወጠም። ደጋግ ሰዎች በሕይወታችሁ ላይ አልፈው ነገራችሁ ላይለውጡት ይችላሉ። መልካም መልካም የሚባሉ ሰዎች አልፈው የሆነች ነገር አድርገውላችሁ ሊሆኑ ይችላሉ። ዋናውን የሕይወታችሁን እምብርት ግን ላይቀይሩት ይችላሉ። ዋናው ሕይወታችሁን የያዘውን ነገር ላይለውጡት ይችላሉ። የሆነች ነገር አድርገውላችሁ፣ የሆነ ቁስላችሁ ላይ የሆነች ዘይት አፍስሰው፣ የሆነ የተደበደባችሁበት፣ የወደቃችሁበት፣ ከሞት ከሆነ ነገር ከጥፋት ምናምን መልሰው የሆነ ዋጋ ከፍለውላችሁ ሊሆን ይችላል። ሊያደርጉ የሚችሉትም እሱን ነው። በቃ እስከሆነ ምዕራፍ ድረስ ሊያደርሷችሁ ይችላል። እስከ ሽበት እስከ ሽምግልና የሚሸከም። ሃሌሉያ ሃሌሉያ። ዝም ብሎ ይመስላችኋል? ሙሴ ተሳስቶ ይመስላችኋል? ሞቅ ብሎት ይመስላችኋል? እንደ እግዚአብሔር ያለ ማንም የለም ያለው? እንደ እኛ ሀገር እኮ ብዙ ዘፈን አሉ። እንደ እናት ያለ ማንም የለም የሚል፣ ማን እንደ እናት ማን እንደ ሀገር የሚል የለም። ብዙ ዘፈኖች እኮ አሉ። ሙሴን ሄዳችሁ ማን እንደ እናት ምናምን ብትሉት ልክ ናችሁ፣ ግን ማን እንደ እግዚአብሔር ነው የሚላቸው። ለምን እናት ከ3 ወር በላይ መሸሸግ አልቻለች? አቅሟ እሱ ነበር፣ ጉልበቷ እሱ ነበር፣ ማድረግ የምትችለው እሱን ነበር። በቃ ደጉ ሳምራዊ ሊያደርገው የሚችለው ነገር አለ፣ ልኬት አለው፣ ገደብ አለው፣ ገደብ አለው። ግፋ ቢል የተወሰነ ከፍሎ አክሙት ይላቸዋል። ከዛ በላይ ማድረግ አይችልም። ከዛ በላይ ማድረግ የሚችል ግን አለ። ኧረ አሜን ሃሌሉያ። ከዛ በላይ ማድረግ የሚችል ከደጉ ሳምራዊ ያለፈ ደግ አለ። እውነተኛው ደግ አለ። እውነተኛው ፈዋሽ አለ። እውነተኛው አዳኝ አለ። እውነተኛው ታዳጊ አለ።
ከንፈር መጦ ማይሄድ፣ ቁስልህ ላይ የሆነች ነገር ዘይት አድርጎ ምናምን አገግም በቃ ምናምን እንግዲህ ምን ይደረግ ብሎ ማይሄድ። እናቴ በቅርጫት ጠቅላ ስትጥለኝ ፈርዖንን ፈርታ ባህር ላይ ስትውኝ ከባህር አውጥቶ በፊቱ ሊሾመኝ ለካስ ለታሪክ ነው ጌታ ያስቀምጠኝ ከባህር አውጥቶ በሕይወት ያኖረኝ በሽምግልናዬ ሲረዳኝ እያየው ማንም እንደ እግዚአብሔር አይሆንም። ሃሌሉያ። የለም አለ። እንደ እግዚአብሔር ያለ የለም አለ። አይቷል። አረ ወንድም ወንድም ጋሼ መከታ ወንድም እኮ አዎ፣ ግን እንደ እግዚአብሔር ያለ ማለት ስሙ ይባረክ። አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። ሃሌሉያ። ኢየሱስን የሚያስቆም ጩኸት ጮኸ። ወደ ኢያሪኮ ይገባ የነበረው ቆመና አምጡት አላቸው። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። Wow! ይሄ ዕድል በጣም ለጥቂት ሰዎች ነው የደረሰው መጽሐፍ ቅዱስ ላይ። ለዛ ከጥቂት ሰዎች መካከል አንዱ ሆነ። አብዝቶ የጮኸው ሰው፣ ማረኝ ብሎ የጮኸው ሰው፣ የዳዊት ልጅ ሆይ ያለው ሰው ይሄ ዕድል ፈንታ ደረሰው። የወደደው የሚሆንለት ምን ማለት መሰላችሁ? እየጠየቀው ያለው ሁሉ በእጁ ያለ ጌታ ነው። የጠየቀው ሁሉ ሊሰጠው ምን አደርግልህ ዘንድ ትወዳለህ? ስሙ ይባረክ። ምን አደርግልህ ዘንድ ትወዳለህ? ሰውየው የዘመናት ጥያቄው ምን እንደሆነ ያውቃል። የዘመናት ጥያቄው፣ የዘመናት እንቆቅልሹ፣ የዘመናት ፈተናው፣ የዘመናት ተግዳሮቱ፣ እግዚአብሔር ሊያደርግለት የሚፈልገው በህይወቱ ላይ እንዲሆንለት የሚፈልገው ነገር፣ ከእግዚአብሔር ሊቀበለው የሚፈልገው ነገር ያውቃል። ጌታ ሊያደርግለት የሚፈልገው ምን እንደሆነ ያውቃል። ስለዚህ ምን አለው? ጌታ ሆይ አይ ዘንድ አለው። ሃሌሉያ። ምን አደርግልህ ዘንድ ትወዳለህ አለው። ምንድነው እንዲሆንልህ የምትፈልገው ነገር? ምንድነው እንዲከናወንልህ የምትፈልገው ነገር ሲል አይ ዘንድ የምፈልገው ማየት ነው አለ። ስሙ ይባረክ። አይ ዘንድ እፈልጋለሁ አለ። እያየው መከተል እፈልጋለሁ። ነገሬ እንዲቀየር መፈለግ እፈልጋለሁ። አድራሻዬ እንዲቀየር እፈልጋለሁ። አንድ ሚስጥር ልንገራችሁ። በርጤሜዎስ ከዛ ከተቀመጠበት ስፍራ ሲነሳ ለዘላለም ነው የተነሳው። ኧረ አሜን። ብትፈልጉት እዛ መንደር ድጋሚ አታገኙት። ፈልጋችሁ መንደሩ ላይ አታገኙት። ፈልጋችሁ እዛ ቦታ ላይ አታገኙት። ለአንዴና ለመጨረሻ ጊዜ ነው የተነሳው። ዛሬ በኢየሱስ ስም የአንድ ሰው አድራሻ ይቀየራል። ለአንዴና ለመጨረሻ ጊዜ አድራሻው ተቀየረ፣ ህይወቱ ተቀየረ፣ ውሎ ተቀየረ፣ ነገሩ ተቀየረ፣ መውጣት መግባቱ ተቀየረ። ስሙ ይባረክ። አይ ዘንድ አለ። ጨለማ ሰልችቶኛል። ከዚህ በኋላ የምፈልገው ማየት ነው። በኢየሱስ ክርስቶስ ስም እግዚአብሔር ነገራችሁን ይቀይረዋል። እይታችሁን ይቀይረዋል። አመለካከታችሁን ይቀይረዋል። እያያችሁ መከተል ይሆንላችኋል። የስፍራ ለውጥ ይሆናል። ሃሌሉያ። ይኸውላችሁ ጠዋት አምጥተው ያስቀመጡት ሰዎች አሉ፣ ማታ መጥተው የሚያጡት። በሆነ ስፍራ የሚፈልጉት ሰዎች፣ የሆነ ቦታ ላይ ሊያገኙት የሚፈልጉ ሰዎች ላያገኙት ተነሳ። እዛ ቦታ ደግሞ ላይገኝ፣ እዛ ስፍራ ደግሞ ላይገኝ፣ እዛ ቦታ ላይ ድጋሚ ላይገኝ ተነሳ።
መነሳት ሆነለት። ኢየሱስ ጌታ ነው። ደጉ ሳምራዊ አልፎ የዛን ሰው ሕይወት አገግሞ አድኖ አሽሎት ይሆናል። ኢየሱስ ሲያልፍ ግን የዚህን ሰው ዓይን ነው የከፈተለት። እያየ እንዲከተል ነው ያደረገው። ስሙ ይባረክ። አይ ዘንድ ኢየሱስም እይ እምነትህ አድኖሃል አለው። በዛን ጊዜ አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። እያየም ተከተለው። ተከተለው ሲል ምን እየነገረ እንደሆነ ታውቃላችሁ? ተመልሶ እዛ ቦታ ላይ አልተቀመጠም። ኧረ አሜን ሃሌሉያ። ተመልሶ እዛ የሰው እጅ ያይበት የነበረ፣ እዛ መከራ የጠገበበት፣ እዛ ብዙ ነገሮች በሕይወቱ ላይ የተፈራረቁበት ቦታ ላይ ተመልሶ እዛ ስፍራ አልተቀመጠም። ኢየሱስን ተከተለው። ግን ዝም ብሎ አይደለም፣ እያየ ተከተለው። Jesus እየተደነቀ እግዚአብሔርን እያመሰገነ ተከተለው። ኢየሱስ እያለፈ ነው፣ አዳኙ እያለፈ ነው። ስሙ ይባረክ፣ ስሙ ይባረክ። እያለፈ ያለው የናዝሬቱ ኢየሱስ ነው፣ ደጉ ሳምራዊ አይደለም። ደጉ ሳምራዊ ሲያልፍ ሊያደርግልህ የሚችለው ቢያንስ በትንሹ ቁስልህ ላይ ዘይትን። ኢየሱስ ሲያልፍ ግን ማንም ሊያደርገው የማይችለውን ነገር አደረገለት። ማንም ሊሰጥ የማይችለውን ነገር ሰጠው።